በኢትዮጵያ በሀገር ውስጥ የጥፋት ኃይሎች ለሚስተዋለው ግጭቶችና የሰላም እጦቶች መንግስት ኃላፊነቱን እንዲወጣ የፍትህ ተቋማት የግጭቶችን መንስኤ በመመርመርና ለፍትህ የማቅረብ ተግባርን አጠናክሮ መቀጠል እንደሚገባ ተገልጿል።
በሀገራችንም ከውጭ በኩል በነ ሱዳን፣ በነ ግብጽ በመሳሰሉት ሌሎችም አካላት በሚያደርጉት ጫና መንግስት በሚፈለገው ደረጃ ሕግ የማስከበርን፣ የዜጎችን ሰላምና ደህንነት የማስከበር ሁኔታን እየተወጣ ነው ለማለት የሚያስቸግር ነው። መንግስት ኃላፊነቱን እንደ መንግስት እንዲወጣ፣ የፍትህ ተቋማት ደግሞ እንደዚህ አይነት ነገሮች እንዳይፈጠሩ ተከታትለው ችግር ከመድረሱ በፊት መፍትሄ እንዲሰጡ እንዳረጉ ብዙ ስራዎችን እየሰሩ ነው ሲቪል ማህበረሰብ ድርጅቶች።
መንግስት ከተፎካካሪ ፓርቲዎች ጋር በችግሮች ዙሪያ ለጋራ መፍትሄ መቀመጥ እንደሚገባቸውም ተጠቅሷል።
ሀገር ውስጥ ያሉትን የተለያዩ ዘርፈ ብዙ ችግሮች ምናልባት ምርጫው እንደ አንድ መፍትሄ የሚያመጣ ነገር እንደሆነ እረዳለሁኝ። በምርጫ ብቻ ግን የሚፈቱ አይደሉም። በደንብ ቁጭ ብሎ መነጋገር፣ የልሂቃን ንግግር፣ መንግስትም ደግሞ ከሌሎች ፖለቲካ ኃይሎች ጋራ በተወሰነ ደረጃ flexible ሆኖ መነጋገር፣ መደራደር የሚያስፈልጋቸው ነገሮች አሉ።
የሰብአዊ መብቶች መረጃ እንደሚያሳየው በየአካባቢው የሚከሰቱ አለመረጋጋቶች የፖለቲካ ጥያቄዎች ያነገቡ እንደሆነ ተጠቅሷል። የኢትዮጵያን ፖለቲካ ቆም ብሎ ማጤን ይጠይቃልም ብለዋል።
በተለይ አብዛኛዎቹ መፈናቀልም የተለያዩ ችግሮችም እያጋጠሙን ያሉት ብዙዎቹ የፖለቲካ መነሻ ያላቸው ስለሆኑ ፖለቲካውን በሚገባ ማከም ካልተቻለ፣ ከስሩ ጉዳዩን ከምንጩ ሳይሆን ከላይ ከላይ የምናደርገው ከሆነ እዛም እዚህም እየፈነዳ ዜጋውና መንግስትንም እንዳይተማመን የሚያደርግ ስለሆነ ፖለቲካዊ መፍትሄ የሚፈልጉትን በፖለቲካ መፍትሄ መስጠት።
የሱዳን መንግስት በኢትዮጵያ ላይ የከፈተው የሐሰት መረጃ በዓለም አቀፍ ሕግ ከተጠያቂነት የሚያድን እንዳልሆነም ተጠቅሷል።
በዓለም አቀፍ ሕግም ተጠያቂነትን የሚያመጡ ናቸው። ይሄ እንግዲህ በተለይ የውጭ ጉዳይ ሚኒስቴር እና የኢትዮጵያ የተለያዩ ዲፕሎማቲክ ሚሽኖች ከሌሎች በአፍሪካ ህብረት በኩል፣ በተባበሩት መንግስታት በኩል፣ በሌሎችም ተቀባይነት ያላቸው የሚሰራባቸው የህግ ማዕቀፎች ስላሉ በዛ መልኩ መፍትሄ ሊያገኙ ይችላሉ።
በህዳሴ ግድብ ዙሪያ ልዩነቶችን ለማርገብ በዲፕሎማሲያዊ መንገድ የተጀመረውን ስራ ተጠናክሮ መቀጠል እንደሚገባም ነው የተገለጸው። ቀጠናውን ያማከለ የ civic society ጥምረት እንደሚያስፈልግም ተገልጿል።
የመጀመሪያው መፍትሄ ዲፕሎማሲያዊ መፍትሄ ነው። አሁንም ቢሆን ከነዚህ ሀገራት ጋር ጎረቤት ሆነን ኖረናል። እዚህ ሀገር ያሉት civil society ሱዳን ካሉት፣ ግብጽ ካሉት፣ ሌሎችም ጋራ ግንኙነቶችን በማድረግ ይህንን በፖለቲከኞቹ ምናልባትም አብዛኛውን ጊዜ እንዲህ አይነት ጦርነትን ቀስቃሽ ነገሮች የሚገቡት ብዙዎቹ መንግስታት ሀገራቸው ውስጥ ያለውን ችግር ለማፈን፣ ሰውን ሀሳብ divert ለማድረግ፣ attention ለማግኘት በመሳሰሉትን ነገሮች ለማድረግ።
የኢትዮጵያና ሱዳን ህዝብ ለህዝብ ግንኙነት በማጠናከር ዘላቂነት ያለው ሰላም ለማስፈን፣ የቀጠናውን ደህንነት ለማስጠበቅ የሰለጠነውን የዲፕሎማሲያዊ መንገድ መከተል ዋነኛ መፍትሄ መሆኑንም ነው የኢትዮጵያ ሰብአዊ መብቶች ድርጅት ህብረት ዳይሬክተር መስዑድ ገበየው ያጠናከሩት።